ብዙዎች በወንጀሉ ድርጊት የተደናገጡበት፣ ምክንያቱና ውጤቱ ያልተገናኘበት እጅግ አሰቃቂ ወንጀል ታሪክ እንደሆነ ይነገርለታል። የዛሬው የወንጀል ታሪክ ይህ ታሪክ የሚረብሽ እንዲሁም አሳዛኝ ታሪኮች ከሚባሉት ውስጥ ይመደባል። እናንተም ከታሪኩ በኋላ ሀሳባችሁን እንድትሰጡበት ከወዲሁ ላሳስባችሁ። ውድ ቤተሰቦቼ እንደምን ቆያችሁኝ? ትንሽ በመጥፋቴ የወንጀል ማህደርና ቤተሰቡ እንደናፈቀኝ ልነግራችሁ እወዳለሁ። ዛሬ አንድ አሳዛኝ ታሪክ ይዤ ቀርቤያለሁ። አዲስ የሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ም እንዳይረሳ። ወደ ታሪኩ ልለፍ። ጥር 6 2007 ዓ.ም. ምሽት ላይ ወጣቶቹ ጥንዶች አብረው ለእራት ወጥተው በጓደኛቸው ግብዣ ላይ ለመሳተፍ አስበው ነበር። ጥንዶቹ ሻነን ክርስቲያንና ክሪስቶፈር ኒውሶን ይባላሉ። ክሪስ 23 ዓመቱ ሲሆን ጎበዝ የቤዝቦል ተጫዋችና በአናጢነት ይሰራ የነበረ በጣም ተወዳጅ ወጣት እንደሆነ ይነገርለታል። በሌላ በኩል ሻኖን 21 ዓመቷ ሲሆን ጎበዝ የጎልፍ ተጫዋች ነበረች። እንዲሁም በቴነሲ ዩኒቨርሲቲ ሶሺዮሎጂ እያጠናች ነበር። ሻኖን ወደ ቀጠሮ ለመሄድ ለመዘጋጀት ወደ ጓደኛዋ አፓርታማ ሄደች። ክሪስ ዘግይቶ ነበርና ሻኖንም የሴት ጓደኛዋን ያለሷ ወደ ፓርቲው እንድትሄድና ክሪስ እስኪመጣ እንደምትጠብቅ ነገረቻት። ከምሽቱ 2 ሰዓት ላይ ጓደኛዋ ወደ ድግሱ ሄደች እና ሻኖን ቆየችባት። ሰዓታት አለፉ። የወጣቶቹ ጥንዶች ጓደኞች ለምን እንዳልመጡ አሳስቧቸው ይደውሉላቸው፣ መልእክት ይልኩላቸው ጀመር። ነገር ግን ምንም ምላሽ ሳያገኙ ቀሩ። ጓደኞቻቸው ይበልጥ ተጨነቁ። ከምሽቱ 5 ሰዓት ላይ ሁለት የክሪስ ጓደኞች ፓርቲ ወደሚዘጋጅበት አፓርታማ የመኪና ማቆሚያ ቦታ ላይ የክሪስን መኪና አገኙ። ነገር ግን የሻኖን SUV መኪና ማግኘት አልቻሉም። የሻኖን እናት ለልጇ ደህንነት በመጨነቅ መደወል አላቋረጠችም፣ ግን ጥሪዋን አልተቀበለችም። ይባስ ብሎ የሻኖን ቅርብ ጓደኛ ደውሎላት ጥንዶቹ ወደ ፓርቲው በጭራሽ እንዳልመጡና የእሷ SUV መኪና ሊገኝ እንዳልቻለ ነገራት። ከዚያ ከጥቂት ጊዜ በኋላ የሻኖን ስራ አስኪያጅ በዚያ ቀን ወደ ስራ ስላልገባች ደህና መሆን አለመሆኗን ለማየት ስልክ ደውላለች። በዚህን ጊዜ የሻኖን እናት ዲና 911 ደወለች። ግን በሚያሳዝን ሁኔታ 24 ሰዓታት እስኪያልፍ ድረስ እርምጃ መውሰድ አልቻሉም። ምክንያቱም ሁለቱም ክሪስና ሻኖን አዋቂዎች ነበሩና። ቤተሰቡ ፖሊስ ወዲያው እርምጃ መውሰድ ባለመቻሉ ጉዳዩን በራሳቸው ለመመርመር አሰቡ። የሻኖን የስልክ ጥሪ አቅጣጫ በቼሪ ጎዳና አካባቢ መሆኑን አረጋገጡ። ቼሪ ጎዳና በከተማ ውስጥ ከፍተኛ ወንጀል የሚፈጸምበት ሰፈር ነው። የጥንዶቹ ቤተሰብና ወዳጅ ዘመዶች የቼሪ መንገድ አካባቢ ፈትሸው ነበር እና የሻኖንን መኪና እዚያው አገኙት። ምንም እንኳን አንዳንድ እንግዳ ነገሮች ቢያስተውሉም ግን አንድ ለየት ያለ ነገር አጋጥሟቸዋል። ሻኖን ለመኪናዋ በጣም ጥሩ እንክብካቤ እንደምትሰጥ ያውቃሉ፣ ግን ወለሉ በጭቃ ተሸፍኗል። ይህ ብቻ አይደለም፣ መቀመጫው ወደ ኋላ ተገፍቶ ሻኖን ወደ ፔዳሎቹ መድረስ ወደማትችልበት ደረጃ ተወስዷል። ሻኖን የምትወዳቸውን ሰዎች ፎቶግራፎች በመኪናዋ ውስጥ አስቀምጣለች። ነገር ግን እነዚህ ሁሉ ፎቶግራፎች ከአይፓዷ ጋር ጠፍተዋል። እንዲሁም አንድ የሲጋራ ፓኬት ተገኝቷል። ግን ሁለቱም ጥንዶች አላጨሱም። ፖሊስም የጣት አሻራ ማግኘት አልቻለም ነበር እና በኋላ ወደ 2316 ቺፕማን ጎዳና ጥርጣሬያቸውን አደረጉ። ይህ አድራሻ የሻኖን መኪና ከተገኘበት የሁለት ብሎኮች ርቀት ብቻ ነበረው። መርማሪዎቹ ላማርከስ ዴቪድሰን ከሚባል ሰው ጋር ከታወቀ የመኪና ቀማኛ ጋር ጉዳዩን አገናኝተዋል። አሁን የሚረብሽ እንዲሁም አሰቃቂ እውነታን ሊገለጥ ነው። የክሪስ አስክሬን በአንድ የባቡር ሀዲድ አቅራቢያ በባቡር ሀዲድ ሰራተኛ ጥቆማነት ተገኝቷል። የአስክሬን ግኝት እጅግ አሰቃቂ ነበር። እጆቹና እግሩ ከኋላ በኩል ተያይዘው ታስረዋል። አይኑም አፉም ታስረዋል እና የለበሰው ሱፍ በራሱ ላይ ተጣብቋል። ጭቃማ እግሩ አንድ ሰው ያለ ጫማ እንዲራመድ እንዳደረገው ያሳያል። ሊገደል ባለበት ቦታ በርካታ የተኩስ ቁስሎች ነበሩት። በኋላም በቤንዚን በእሳት ተቃጥሏል። በዚህ ምክንያት ክሪስ ዲኤንኤው በእሳት ጠፍቷል። እስኪ ምን ተፈጥሮ እንደሆነ ለማወቅ ወደ ኋላ እንመለስ። የሻኖን ጓደኛ ከአፓርታማው ግቢ ስትወጣ ክሪስ በእርግጥ በመንገድ ላይ ሆኖ ሻኖንን እየጠበቃት ነው። በኋላም ሁለቱም ጥንዶች ተገናኝተው ወደ ድግሱ ከመሄዳቸው በፊት አብረው ጥቂት ጊዜ እያሳለፉ ነበር። በመኪና ፓርክ ውስጥ እየተሳሳሙ ነው። ከጥቂት ደቂቃዎች በኋላ ወጣቶቹ ጥንዶች በመኪና ዘራፊዎች ቡድን እጅ ውስጥ ገቡ። ወንበዴዎቹ ተደራጅተው በመምጣት በድንገት የፊት መብራቶች በአፓርታማው የመኪና ማቆሚያ ቦታ መጡ። በመኪና ውስጥ ያሉትን ወጣት ጥንዶች ገፍተው ሄዱ። ሽጉጥ ጭንቅላታቸው ላይ ደቀኑባቸው። አሁንም በጠመንጃ የተያዙት ጥንዶቹ በቺፕማን ጎዳና ላይ ወደሚገኘው ቤት ተወሰዱ። በዚህ ወንጀል ውስጥ የተሳተፉት አምስት ሰዎች ናቸው።
ጆርጅ ጆቫኒ ቶማስ፣ ዳንኤል ኮምቢንስ፣ ላማርከስ ዴቪድሰን፣ ቫኔሳ ሊ ኮልማን እና ኤሪክ ቦይድ ናቸው። ላማርከስ ዴቪድሰን ከእስር ቤት ወጥቶ የነበረ ሲሆን ከዚህ በፊት በነበሩ የመኪና ጠለፋዎች በእስር ያሳለፈ ነበር እና ሌሎች ከላይ የጠቀስኳቸው ሰዎች ከእሱ ጋር ይተባበሩ ነበር። አምስቱ ያልተረጋጉና ችግር በመፍጠራቸው የሚታወቁ ናቸው። ላማርከስ ድሃና ብስጩ ሰው ነው። የገንዘብ እጦት ችግር ስላለበት መኪና ሊሰርቅ አስቧል። ያኔ ነው ክሪስና ሻኖንን ያገኙት። ክሪስ በመጀመሪያ ከባድ ድብደባና የመድፈር ጥቃት ደረሰበት። ይህ ሁሉ የሆነው በሻኖን ፊት ለፊት ነው። ከብዙ ስቃይ በኋላ ክሪስን ይዘው ወደ ባቡር ሀዲድ አመሩ። ጨካኙ ዴቪድሰን ቶማስ ክሪስን እንዲገለው አበረታታ። ከዚያን ጥይት አንገቱ ላይ ተኮሰበት። ግን ክሪስ አሁንም በሕይወት ነበር። በዚህ ጊዜ ሽባ ሆኖ መሬት ላይ ተዘርግቶ ቀረ። ትተውት የነበረውን ስቃይ ለአፍታ ማራዘማቸው የዚህ ግድያ ፍጹም ጭካኔነት እንደ አንድ ከባድ አጸያፊና ቁጣን ለመፍጠር በቂ ነበር። ወንጀለኞቹ በክሪስ ላይ እንዳይሞት በማድረግ በቅድሚያ በሰውነቱ ላይ ተኩሱበት። በኋላም ሊገኙ የሚችሉ ማስረጃዎችን ለመደበቅ በመሞከር እስካሁን ከሱ የራቁ አልነበሩም። ከዚህ በኋላ ነው አሳዛኙን ነገር የተገበሩት። ገላውን በጨርቅ ጠቅልለው ቤንዚን አርገፈገፉና ከነ ህይወቱ አቃጠሉት። ይህን ሰዓት ሻኖን ከወንበዴዋ ቫኔሳ ኮልማን ጋር ቀረች። ከባቡር ሀዲዱ ሲመለሱ እሷን አስረው በአሰቃቂ ሁኔታ ደበደቧት እና ወንበዴዎቹ የክሪስና የሻኖን አስክሬኖች በህይወት እያሉ በጭካኔ አጥቅተዋቸው ነበር። ቫኔሳ የዚህ ወንጀል ተባባሪ የሆነች ብቸኛዋ ሴት ናት። በሻኖን ላይ ምን እየደረሰ እንዳለ ሙሉ በሙሉ የምታውቅ ነበረች። ለ24 ሰዓታት በተፈጸመባት ስቃይ ምንም አላደረገችም እና ምንም አይነት የእርዳታ ሙከራ አላደረገችም። አልፎ አልፎ ውሃ ከማጠጣቷ በተጨማሪ ሁለቱ ሴቶች በቤት ውስጥ ብቻቸውን በተለያዩ አጋጣሚዎች ነበሩ። የመርዳት እድሎች ነበሯት፣ ግን አላደረገችም። ሻኖንን ከዚያ በኋላ በማነቅ ከደፈሯት በኋላ አንቀው ደበደቧት። ይህን ሰዓት ግን ለመግለጽ እጅግ አጸያፊ የሆነ ጥቃት አድርሰዋል። በመቀጠል ሰውነቷን በመቆራረጥ በአምስት ከረጢቶች በማስገባት ከዚያም በቆሻሻ መጣያ ውስጥ ጣሉት። ፖሊስ ጥር 9 ወደ 2316 ቺፕማን ጎዳና አቀኑ። ሲደርሱ ቤቱን ሰው አልባ ሆኖ አገኙት። ቤቱን ዞር ብለው ሲመለከቱ በኩሽና ውስጥ ባለ የቆሻሻ መጣያ ውስጥ የሻኖንን አስክሬን አገኙት። ዴቪድሰን ጠቅልሎባቸው የነበሩት አምስት ትላልቅ የቆሻሻ ከረጢቶች ህትመቶቹ በላዩ ላይ የወንድ ዘር ተገኝቶበታል። ከመኪናዋ የጠፉት ንብረቶቿ በሙሉ ቤታቸው ውስጥ ተገኝተዋል። የዴቪድሰን sperm በሻኖን ጂንስ ላይ ተገኝቷል። ፖሊስ ክሪስን ለመግደል ጥቅም ላይ ከዋሉት ጥይቶች ጋር የሚጣጣሙ የጥይት መያዣዎችን አግኝተዋል። ጥር 11 ቀን አምስቱም ተይዘው በክሪስና በሻኖን ግድያ ወንጀል ክስ ተመሰረተባቸው። ኤሪክ ቦይድ በነፍስ ማጥፋት ወንጀል ያልተከሰሰው ብቸኛ ተጠርጣሪ ነው ተብሎ ከነሱ ጋር በመተባበሩ ግን በፌዴራል ማረሚያ ቤት 18 ዓመት ተፈርዶበታል። አልቪስ ኮቢንስ በግድያዎቹ ጥፋተኛ ሆኖ ተገኝቶ እድሜ ልክ ተፈርዶበታል። ሌማርከስ ዴቪድሰን ጥፋተኛ ሆኖ ተገኝቶ ዳኞች የሞት ቅጣት እንዲቀበል ወስኖበታል። ዳኛው ወንጀሉ እስካሁን ካየዋቸው እጅግ በጣም አጸያፊ፣ ጨካኝና ኢሰብአዊ ከሆኑ ጉዳዮች መካከል አንዱ ነው ብለዋል። ሰዎች በዚህ አይነት ባህሪ ውስጥ እንዴት መሳተፍ እንደሚችሉ በቀላሉ ሊገለጽ የማይችል ነው ብሏል። ጆርጅ ቶማስ ከበርካታ ወንጀሎች ጥፋተኛ ሆኖ የተገኘ ሲሆን የይቅርታ ዕድል ሳይሰጠው የእድሜ ልክ እስራት ተፈርዶበታል። ቫኔሳ ኮልማን በአንደኛ ደረጃ ግድያ ወንጀል ክስ ቢመሰረትባትም በትንሽ ክስ ጥፋተኛ ተብላ 53 ዓመት ተፈርዶባታል። ወጣቶቹ ጥንዶች የተሰቃዩበት አካባቢ ፈርሶ መታሰቢያ ተደረገ። ግን ጥያቄው የእነዚህን ወጣት ጥንዶች ሕይወት ለመቅጠፍ ያነሳሳቸው ምንድን ነው? ለምንድን ነው ይህን ያደረጉት? እና ይህን በጭካኔ እንዲፈጽሙ ያደረጋቸውስ ነገር ዘርን መሰረት ያደረገ ወንጀል ነው ብላችሁ ታምናላችሁ? ወይስ ተጎጂዎቹ ነጭና ገዳዮቹ ጥቁር በመሆናቸው በነጮች ላይ ጥላቻ ስላላቸው ነው? የመሰላችሁን ሀሳብ comment section ኑ ላይ አጋሩኝ። Like፣ share በማድረግ ለሌሎች እንዲደርስ አግዙኝ። አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ አዲስ የወንጀል ማህደር እስክንገናኝ ድረስ ቸር ቆዩልኝ።